50 ማለት ወይም በዓለ ጰራቅሊጦስ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ 40 ቀን ለደቀ መዛሙርቱ ሲታይ ቆይቶ በ40ኛው ቀን ወደ ሰማይ አረገ። በ50ኛው ቀን ግን ጌታችን ኢየሱስ ክርስቶስ እንደተናገረው እኔ እሄዳለሁ፣ አጽናኙን እልክላችኋለሁ ብሎ በተናገረው ቃል መሰረት ደቀ መዛሙርቱ በማርያም ቤት ተሰብስበው እየጸለዩ እያሉ በሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው እንግዲህ በጌታችን ኢየሱስ ክርስቶስ ባረገ በ50ኛው ቀን ወይም ከዕርገቱ ከ10ኛው ቀን ማለት ነው። ዕርገቱ 40 ቀን ላይ ነው። እንደገና ርደተ መንፈስ ቅዱስ ወይም የመንፈስ ቅዱስ መውረድ የተከናወነው ጌታ ባረገ በ10ኛው ቀን ማለት ነው። ስለዚህ መንፈስ ቅዱስ በኃይል በሐዋርያት ላይ በተሰበሰቡበት ቤት ወረደባቸው ይላል። ይህ የሐዋርያት ሥራ ምዕራፍ 2 ላይ የምናነበው ቃል ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር እሱ ያገለገለውን አገልግሎት ለማስቀጠል የወረደው መንፈስ ቅዱስ ነው። ከሥላሴ አካል አንዱ አካል የሆነው እግዚአብሔር መንፈስ ቅዱስ ማለት ነው። እንግዲህ መንፈስ ቅዱስ በወረደ ጊዜ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ባለው ክፍል ላይ ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ እንግዲህ 18 ላይ፣ ቁጥር 18 ላይ ማለት ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ከእንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝ ያለውን ይህንን ትልቁን ተልእኮ ወይም ታላቁን ተልእኮ ሐዋርያት ይፈጽሙ ዘንድ በመጀመሪያ መንፈስ ቅዱስን እስኪቀበሉ ድረስ በኢየሩሳሌም መቆየት አለባቸው። በኢየሩሳሌም ማለት በአውራጃዋ ብቻ ማለት ሳይሆን በኢየሩሳሌም በአንድ ግለሰብ ቤት መቆየት አለባቸው። ለምን ሲባል ኃይልን እስኪለብሱ ድረስ ወይም ኃይልን እስኪቀበሉ ድረስ ማለት ነው። ከዚህም የተነሳ ሐዋርያት በአንዲት ግለሰብ ቤት በማርቆስ እናት በማርያም ቤት ተሰብስበው እያለ መንፈስ ቅዱስ ወረደባቸው ማለት ነው። ይህንን እንግዲህ ቤተ ክርስቲያናችን በዓለ 50 ወይም በዓለ ጰራቅሊጦስ ብላ ታከብረዋለች ማለት ነው። ይህም ከትንሣኤው በዓል ጋራ ይመሳሰላል። በቅኔ ማህሌታችን የትንሣኤው በዓል እንግዲህ ከመዝሙሩ ስንወስድ መዝሙሩ ይትፌሣሕ ሰማይ ወትትሐሠይ ምድር የሚለው ነው። በበዓለ ጰራቅሊጦስም ወይም በበዓለ 50ውም ይትፌሣሕ ሰማይ ወትትሐሠይ ምድር ነው እና ይደግሙታል። እንግዲህ መንፈስ ቅዱስንና ወልድን አንድ ለማድረግ እና አንድ እንደሆኑ ለማጠየቅ ብለው ይህንን የእግዚአብሔርን ቃል በማህሌት ያከብሩታል ማለት ነው። ያዜሙታል፣ ይቀኙበታል። እንግዲህ ይህንን አስመልክቶ በዓለ ጰራቅሊጦስ ወይም በዓለ 50 የሚባለው ወይም ርደተ መንፈስ ቅዱስ የተከናወነበት በዓል ከይትፌሣሕ ይልቅ ቀጥሎ ያለው መዝሙር ሀሌ ሀሌ ሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ወተናገሩ በነገረ ኩሉ በሐውርት የሚለው መዝሙር ቢባል የተሻለ ነው። ለምን? ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በዚህ ምድር ላይ በፍጹም ሰውነቱ በመሞት እና በፍጹም አምላክነቱ ከብሮ የሚኖር፣ ነገር ግን ፍጹም ሰውነቱን ሳያጠፋ፣ መለኮት ሳያጠፋው አሁንም በፍጹም ሰውነቱ በሊቀ ካህንነት በአብ ቀኝ በአብ ክብር እንዳለ ሁላችንም እናውቃለን። ነገር ግን ኢየሱስ ክርስቶስን ሊያከብረው፣ ኢየሱስ ክርስቶስን በዚህ ምድር ለሰው ልጆች እንደሞተ፣ እንደተነሳ፣ እንዳረገ፣ ዳግመኛ ተመልሶ እንደሚመጣ የሚያከብረው ኢየሱስ ክርስቶስ ከሄደ በኋላ የወረደው የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ ክብር ይገባዋል፣ እግዚአብሔር ነው።
ወልድ ክብር ይገባዋል፣ እግዚአብሔር ነው። አብ ክብር ይገባዋል፣ እግዚአብሔር ነው። ስለዚህ ይህንን አስመልክቶ ዛሬ በዚህ የበዓለ ጰራቅሊጦስን ወይም የመንፈስ ቅዱስን መውረድ አስመልክቶ አሁን በንባብ ያልኩትን መዝሙር አጭር መዝሙርም ስለሆነ በዜማው ብዬ በዝማሜ ብዬ አመላለሱን አቀርብላችኋለሁ ማለት ነው። ክብር ለእግዚአብሔር ለአምላካችን ለአባታችን ይሁን። ሃሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኵሉ በሐውርት። ሃሌ ሃሌ ሉያ። ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኵሉ በሐውርት። ሃሌ ሃሌ ሉያ። ወረደ መንፈስ ቅዱስ። ሃሌ ሃሌ ሉያ። ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ላዕለ ሐዋርያት ከመ ቅዱስ ላዕለ ሐዋርያት ከመ ዘእሳት ላዕለ ሐዋርያት ከመ ዘእሳት። እንግዲህ ትርጉሙ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት፣ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። እንግዲህ መንፈስ ቅዱስ በሐዋርያት ላይ እንደ እሳት፣ እንደሚነድ እሳት፣ እንደሚነጥቅ አውሎ ነፋስ ሆኖ በሐዋርያት ላይ ወረደባቸው። ስለዚህ መንፈስ ቅዱስ ከመውረዱ የተነሳ እነሱ በልዩ ልዩ ቋንቋ፣ በልዩ ልዩ ንግግር፣ በልዩ ልዩ ልሳን ተናገሩ ማለት ነው። እንግዲህ ሐዋርያት ያኔ በምዕራፍ 2፣ የሐዋርያት ሥራ ምዕራፍ 2 ላይ በልዩ ልዩ ልሳን፣ በልዩ ልዩ ቋንቋ ማለት ነው ተናግረዋል። ከምን የተነሳ? መንፈስ ቅዱስ በእነሱ ላይ ከመውረዱ የተነሳ። የተናገሩት ግን እነዚህ ቋንቋዎች ሐውርት ማለት ሰዎች የሚያውቋቸው ነገር ግን የተለያዩ ሰዎች ከተለያየ ቦታ ስለተሰበሰቡ ያኔ የእያንዳንዳቸውን ቋንቋ ተናገሩ ማለት ነው። ለምን ሲባል መንፈስ ቅዱስን ከተሞሉ በኋላ እነ ጴጥሮስ ወይም ሐዋርያት ይህንን ቋንቋ ሲናገሩ ጉሽ የወይን ጠጅ ጠጥተዋል ብለው በተናገሯቸው ጊዜ እንደሱ አይደለም፣ ጉሽ የወይን ጠጅ ጠጥተን አይደለም፣ ነገር ግን እናንተ የምታውቁት ግን ሰቅላችሁ የገደላችሁት ክርስቶስ ኢየሱስ ሲያርግ እሱን ተክቶ እሱን ሊያገለግል እንደገና እሱን ሊገልጥ እሱን ለሰዎች ሁሉ ሊመሰክር የእግዚአብሔር መንፈስ በእኛ ላይ በወረደ ጊዜ ይሄንን እናንተ እያንዳንዳችሁ የምትናገሩትን ልዩ ልዩ ቋንቋችሁን እንድንናገር አደረገን ብለው ሲመሰክሩ እናያለን። ስለዚህ የመንፈስ ቅዱስ መውረድ እንደ በዓል አክብረነው ወይም ደግሞ በዓመት አንድ ጊዜ በዓለ ሃምሳ ብለን በዓለ ጰራቅሊጦስ ብለን አክብረን የምንተወው ሳይሆን መንፈስ ቅዱስ የወረደበት ዋናው ምክንያት ዓለምን ስለ ጽድቅ፣ ስለ ኃጢአት፣ ስለ ፍርድ ሊወቅስ ነው። ሌላኛው ምክንያት ወደ እውነት ሁሉ ሊመራን ነው። እውነት ክርስቶስ ነው። ወደ ክርስቶስ ሊመራን ነው ማለት ነው። እንግዲህ ዓለምን ስለ ጽድቅ፣ ስለ ኃጢአት፣ ስለ ፍርድ ሊወቅስ ስንል ስለ ጽድቅ ክርስቶስ አገልግሎቱን ፈጽሞ ስላረገ ከእንግዲህ በኋላ ደቀ መዛሙርቱ ክርስቶስን ስለማያዩት እሱ ግን ስለሚመሰክርላቸው፣ ስለ ኃጢአት ሰዎች ሁሉ በክርስቶስ ኢየሱስ ስለማያምኑ እንዲያምኑ ማለት ነው። ስለ ፍርድ የዚህ ዓለም ገዢ ዲያብሎስ ስለተፈረደበት ማለት ነው። ወደ እውነት ሁሉ ይመራቸዋል ሲል ደግሞ ክርስቶስ ኢየሱስ አነ ውእቱ ፍኖትኒ ወሕይወት ወጽድቅ ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ ብሎ በዮሐንስ ወንጌል ምዕራፍ 16 ቁጥር 6፣ ማነው 14 ቁጥር 6 ላይ በተናገረው መሰረት፣ እደግመዋለሁ። ምዕራፍ 14 ቁጥር 6 ላይ እኔ መንገድ እውነትም ሕይወትም ነኝ ያለውን ክርስቶስን እውነት እንደሆነ የሚመሰክረው መንፈስ ቅዱስ ነው። ስለዚህ አሁንም ቤተ ክርስቲያን የመንፈስ ቅዱስን መውረድ ወይም ርደተ መንፈስ ቅዱስን ስታከብር መንፈስ ቅዱስ እኔን በትክክል ወደ ክርስቶስ የሚያመላክተኝ እውነትን፣ ጽድቅን፣ ቅድስናን የሚያመላክተኝ የሚያሳየኝ የኔንም ኃጢአት ኃጢአተኛ እንደሆንኩ የሚወቅሰኝ ነው። ስለዚህ ወደ ንስሐ እንድመለስ የሚያደርገኝ ነው ብላ ቤተ ክርስቲያን ማመን አለባት። ሌላኛው ደግሞ በሶስተኛ ደረጃ ወይም እንደ ሶስተኛ ደረጃ የምናገረው መንፈስ ቅዱስ ከቤተ ክርስቲያን ጋር ሆኖ ሙሽራውን ና ይላል። መንፈሱና ሙሽራይቱ ይላል። ስለዚህ ሙሽራው ክርስቶስ ነው። ክርስቶስ እንዲመጣ መንፈስ ቅዱስ ቤተ ክርስቲያንን ያስውባል፣ ያስጌጣል፣ ያሰማምራታል ማለት ነው። በእንክርዳድ በመርከስ በመጎሳቆል ያለች ቤተ ክርስቲያን ከክርስቶስ ጋር ሙሽሪት ሆና ስለማትቀጥል መንፈስ ቅዱስ እንድትቀደስ እንድትነጻ ያደርጋታል ማለት ነው። ስለዚህ ክርስቶስ ኢየሱስ ደሙን ያፈሰሰላት ቤተ ክርስቲያን፣ በደሙ ከኃጢአቷ ያጠባት ቤተ ክርስቲያን መውደቋ ስለማይቀር፣ ቤተ ክርስቲያን አብዛኛውን ጊዜ የሚያንገዳግዳት ነገር ስላለ፣ ስለዚህ ከዛ ከወደቀችበት ነገር እንድትነሳ መንፈስ ቅዱስ ቤተ ክርስቲያንን እየደገፈ፣ ከረከሰችበት እያነጻ፣ እየቀደሰ፣ ለእግዚአብሔር ክብር እየለየ ለሙሽራው ያዘጋጃታል ማለት ነው። ስለዚህ ወገኖቼ፣ የመንፈስ ቅዱስ መውረድ በዓል ብቻ ሳይሆን ሕይወትም ስለሆነ፣ ሕይወት የሆነውን፣ እውነት የሆነውን፣ ጽድቅ የሆነውን ክርስቶስን የሚገልጥልን እርሱ ስለሆነ፣ በምንም ተአምር ከዜማችን፣ ከማህሌታችን፣ ከቅዳሴያችን፣ ከዝማሪያችን ባለፈ በሕይወታችን የመንፈስ ቅዱስን ስራ ማክበር አለብን። ስለዚህ መንፈስ ቅዱስን ስናከብረው በዚህ ጉዳይ መሆን አለበት እንጂ ዝም ብሎ በዓለ ጰራቅሊጦስ ነው ብለን፣ የመንፈስ ቅዱስ መውረድ ቀን ነው ብለን ብናልፈው፣ ሕይወት ካልሆነን፣ ካልጠቀመን፣ ድግስ በልተንበት ብናልፍ ምንም ትርጉም የለው። ሕይወት እንዲሆንልን፣ እንዲበዛልን ክርስቶስ ኢየሱስን የገለጠልን እሱ ስለሆነ፣ ስለዚህ ክብር ለመንፈስ ቅዱስ ይሁንልን። ስለዚህ ይህንን በዓል ስናስብ መዳናችንን እያሰብነን፣ በክርስቶስ ኢየሱስ ያገኘነውን የመዳን ስራ፣ የመዳን ሕይወት እያሰብነን፣ መንፈስ ቅዱስ ደግሞ ይህን ስለገለጠልን አሁንም ደግሞ ስንጸልይ ስናመልክ በእሱ አማካኝነት እንደምንጸልይ እንደምናመልክ እየተረዳንን፣ ቤተ ክርስቲያን በመንፈስ ቅዱስ ቁጥጥር ስር ሆና ከራሷ ከስጋዊ ሀሳቧ እንድትጸዳ፣ እንድትፈወስ መንፈስ ቅዱስ ለዚህ ሁሉ ረዳታችን ነው፣ ኃይላችን ነው ማለት ነው። ክብር ለእግዚአብሔር ይሁንልን። ስለዚህ ይህንን በዓል አስመልክቶ ከመዝሙሩም እንዳየነው እንግዲህ መንፈስ ቅዱስ በሐዋርያት ላይ ወርዷል። በበዓለ ሃምሳው በሐዋርያት ሥራ ምዕራፍ 2 ላይ ወርዷል። እንደገና ደግሞ ተስፋ የላቸውም፣ ምንም አይመለከታቸውም ባሉት በአሕዛብ ላይ ደግሞ በሐዋርያት ሥራ ምዕራፍ 10 ላይ በቆርኔሌዎስ ቤተሰብ ሁለተኛ ወረደባቸው ይላል። ይህ ማለት ጌታችን ኢየሱስ ክርስቶስ ሲሰቀል ሁለቱን አዋሃደ ይላል። እርቀው የነበሩትና ቀርበው የነበሩትን፣ እርቀው የነበሩትን አይሁድንና፣ ማነው፣ እርቀው የነበሩትን አሕዛብንና ቀርበው የነበሩትን አይሁድ፣ እንዲሁም ደግሞ ሰውንና እግዚአብሔርን አስታረቀ፣ መካከለኛ ሆነ ይላል። መንፈስ ቅዱስም ኢየሱስ ክርስቶስ የሰራውን ስራ ያጸናል ማለት ነው። በሐዋርያት ሥራ ምዕራፍ 10 ላይ እኛም መንፈስ ቅዱስን እንደተቀበልነው ሁሉ ነው ያለ ጴጥሮስ። እነሱ ላይም ደግሞ መንፈስ ቅዱስ ሲወርድባቸው አየዋል። ከአሕዛብ ጋር ለምን ተገናኘ ተብሎ በተከሰሰ ጊዜ በእነሱም ላይ እንደዚህ ነው የሆነባቸው። ስለዚህ እነሱም መንፈስ ቅዱስን ስለተቀበሉ አሁን ጥምቀትንም የሚከለክላቸው የለም፣ ክርስትናን አጠቃላይ የሚከለክላቸው የለም። ስለዚህ እነሱም የክርስቶስ ሆነዋል፣ እኛም የክርስቶስ ነን። ስለዚህ ነገድ፣ ቋንቋ፣ ሕዝብ፣ ወገን የሚባል ነገር የለም። ከሕዝብ፣ ከነገድ፣ ከቋንቋ ዋጅቶናል እያለ ስለ ክርስቶስ ኢየሱስ ይመሰክራል ማለት ነው። እና መንፈስ ቅዱስን ማክበር ያለብን በማክበር ብቻ ሳይሆን እሱ ሚለንን በመስማት፣ ያለ እርሱ ምንም ማድረግ ስለማንችል እርሱ ሚለንን በመቀበል። እርሱ ምን ይለናል? እመኑ፣ በክርስቶስ ኢየሱስ እመኑና የዘላለምን ሕይወት አግኙ፣ ውረሱ ነው የሚለው። ስለዚህ መንፈስ ቅዱስም እምነትን ነው የሚያስተምረን፣ ኢየሱስም እምነትን ነው ያስተማረን። አብም እምነትን እንድናምን ነው ያደረገን። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ነው ያለው። ኢየሱስም ሲመሰክር ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እኔም እሄዳለሁ፣ ስፍራም አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ እኔም ወዳለሁበት ወስዳችኋለሁ ነው ያለው። ስለዚህ በእኔ እመኑ፣ በአባቴም እመኑ፣ በመንፈስ ቅዱስም እመኑ ማለት። ክብር ለእግዚአብሔር ይሁን። እንግዲህ የሥላሴ አማኝ ነን ስንል እነዚህን ነገሮች መሳት መርሳት የለብንም። ስለዚህ ሌሎች ጣልቃ የገቡ በሥላሴ